ሰላም ጤና ይስጥልን። በሉድ መልቲሚዲያ የሚቀርብላችሁ የመዝናኛ ዜናዎቻችን አሁን መቅረብ ይጀምራሉ። ናፍቆት ትዕግስቱ brand ambassador ሆነች። ለመቄዶንያ የገቢ ማሰባሰቢያ ፕሮግራም ሊዘጋጅ ነው። ሺ ጊዜ እንዳፈቅር መጽሐፍ ሊመረቅ ነው። እነዚህም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ቆዩ። የትም ትሬዲንግ ድርጅታችን ታዋቂዋ ጋዜጠኛ የመድረክ host ናፍቆት ትዕግስቱን brand ambassador አደረገ። በኢቲቪ ከ3 ዓመት በላይ በአንጋፋው የ120 ፕሮግራም በአዘጋጅነትና በአቅራቢነት ልምድ የተለያዩ የቀጥታ ስርጭት መድረኮችን በመምራትም ጭምር፣ በተወዳጁ ኢቢኤስ ቲቪ እሁድን በኢቢኤስ ፕሮግራም ለ3 ዓመት በፕሮግራም አዘጋጅነትና አቅራቢነት፣ ከአዲስ አበባ ዩኒቨርሲቲ በ journalism ዲግሪና ከዛው ከአዲስ አበባ ዩኒቨርሲቲ በ public relation እና strategic communication masters degree፣ ባለፉት 2 ዓመታት በራሷ የግል ቢዝነሶችና ተወዳጁ ኢትዮ ኤፍኤም ታዲያስ አዲስ የሬዲዮ ፕሮግራም አዘጋጅና አቅራቢነት በተለያዩ የበጎ አድራጎት ላይ በመሳተፍ በቅርቡም የመቄዶንያ የበጎ ፍቃድ አምባሳደር በመሆን ተመርጣለች። የትም ትሬዲንግ ከ20 ዓመት በላይ የኮስሞቲክስ እቃዎችን ወደ አገር ውስጥ በማስገባትና በማከፋፈል በሀገራችን ግንባር ቀደምና ቁጥር አንድ ድርጅት ሲሆን፣ የትም ትሬዲንግ በደንበኞቹ ዘንድ የሚታወቅበት ጥራት ያላቸው እቃዎችን ማለትም ከ15 በላይ የሆኑ ብራንዶችን ከአምስት በላይ የሆኑ አህጉራት ከ North America፣ ከ Europe፣ ከኤዥያ፣ ከ South America እና ከአፍሪካ በብቸኝነት በማስመጣትና በማከፋፈል ይታወቃል። አሁን ደግሞ እጅግ ዘመናዊ በሆነ መልኩ በከፍተኛ ቴክኖሎጂና ጥራት በተሞላበት ፋብሪካው አፍሮቴክ የተባለውን ምርት በተለያየ ጥራትና ውበት እንዲሁም በተመጣጣኝ ዋጋ ለተጠቃሚዎች አቅርቧል። የአፍሮቴክ ምርቶች በጥራትና በብዛት እንዲቀርብ ለማስቻል የትም ትሬዲንግ ናፍቆት ትዕግስቱን የ brand ambassador አድርጎ መርጧታል። መቄዶንያን ለመጀመሪያ ጊዜ ያየሁት ቀን የተሰማኝ የጥፋተኝነት ስሜት ልገልጸው አልችልም። ምጽዋትን በጽንሰ ሐሳብ ደረጃ መስበክ ቀላል ነው። እንደ ቢንያምና አብረውት እንደሚያገለግሉ ወንድሞችና እህቶች ራስን መመጽወት ግን ከባድ ነው። አረጋውያኑና የአእምሮ ሕሙማኑ ጋር አብረው እየኖሩና አብረው እያደሩ ለማየት የሚቀፍ ቁስል ያለባቸውን በፍቅር እያቀፉ እና እየመገቡ፣ መጸዳጃ ቤት መሄድ የማይችሉና በዳይፐር የሚጠቀሙ በሺ የሚቆጠሩ ሕሙማን ጋር ከአልጋቸው ሳይነሱ እንዲጸዳዱ መርዳትና ማጠብ፣ ከየትኛውም ሆስፒታል በላይ ከሺህ የሚቆጠሩ ህሙማን ጋር ካለምንም ልዩ ጥበቃ ጋር አብሮ መዋልና ማደር፣ ነዳያንን ለማገልገል ነዳያን ሆኖ መኖር የቻሉ ቢንያምንና አብረው ያሉ ሰዎችን ማየት ብቻ ንስሐ እንድንገባና ምንኛ ጨካኝ ልብ ነው ያለኝ እንድንል የሚያደርግ ነው። የመቄዶንያ የአእምሮ ህሙማንና የአረጋውያን መርጃ ብቻ ሳይሆን ከረዳቸውና ጤናቸው ከተመለሰ በኋላ እዛው መቄዶንያ ተቀጥረው እንዲሰሩ በማድረግ ሕይወታቸውን ከተረጂነት ወደ ረጂነት የሚቀይር ተቋም በመሆኑ በዛ ስፍራ ማን ተረጂ ማን ረጂ መሆኑን ለመለየት እንኳን ግራ ያጋባል። መቄዶንያን በመላው ኢትዮጵያ 44 ቅርንጫፎች ያሉት፣ ከወደቁበት የተነሱ ሰዎች ወደ አእምሯቸው ሲመለሱ ወደ ስራ የሚገቡበት ብዙ ስልጠና ያለው፣ በሆስፒታል ደረጃም ብዙ ቁጥር የሚያስተናግድ ስፍራ ነው። በመስራት ላይ ያሉትና የፊታችን የካቲት 1 2017 ዓ.ም በሰይፉ በኢቢኤስ ዩቲዩብ ቻናል በሚደረግ የገቢ ማሰባሰቢያ ይጠናቀቃል ተብሎ ከሚጠበቀው ግዙፍ ሆስፒታልና የአረጋውያን ማዕከል ሲጨመርበት ትልቁ የድሆች መጠጊያ መሆኑ የማይቀር ነው። በመቄዶንያ ውስጥ ከሚረዱ አረጋውያንና ህሙማን መካከል ብዙ መነኮሳት፣ ካህናት፣ ዲያቆናት እንዳሉ ሁሉ በርካታ ሼሆችና የእስልምና ምሁራኖች ብዙ ናቸው። ክርስቲያኖች በየዕለቱ ኪዳን የሚያደርሱበት፣ ሙስሊሞች የሚሰግዱበት፣ ፕሮቴስታንቶች የሚያመልኩበት የተለያየ ስፍራ ተዘጋጅቶላቸው እምነታቸውን በመምህሮቻቸው ይማራሉ። መቄዶንያ ባጭሩ የተቀደሰውን የምጽዋት ስራ የሚሰራ መንፈሳዊ ስፍራ፣ ሺዎች ቤተሰብ የሆኑበት ልዩ ስፍራ ነው። ሰውን ለመርዳት ሰው መሆን በቂ ነው ብሎናል ዲያቆን ሄኖክ ኃይሌ የመቄዶንያ brand ambassador። የመሰረት አዛገ መጽሐፍ አርብ ይመረቃል። የመሰረት በጎ አድራጎት ድርጅት መስራች የሆኑት ወይዘሮ መሰረት አዛገ የተጻፈው ሺህ ጊዜ እንዳፈቅር የተሰኘው የግጥም መጽሐፍ ከሰሞኑ ለአንባቢያን ቀርቧል። ይህ መጽሐፍ አርብ ጥር 23 2017 ዓ.ም ከምሽቱ 11 ሰዓት ጀምሮ 4 ኪሎ በሚገኘው ዋልያ መጽሐፍት ውስጥ ይመረቃል። በምርቃት ስነ ስርዓቱ ላይም ጸሐፊ ተውኔትና ገጣሚ አያልነህ ሙላቱ፣ ጸሐፊ ተውኔትና ገጣሚ ስዩም ተፈራ፣ መምህርና ደራሲ ኃይለ መለኮት መዋል፣ ደራሲና ጋዜጠኛ ዘነበ ወላ፣ መምህር የሻው ተሰማ የኮተቤው፣ መምህርት ትዕግስት ጌታቸው፣ ገጣሚ አስታውሰኝ ረጋሳ፣ ዶክተር አበባዬ ሺጥላ፣ ገጣሚ ሰይፉ ወርቁ ሲገኙ የመድረክ አጋፋሪ ኤደን ገብረ ሕይወት ናት። ሺ ጊዜ እንዳፈቅር መጽሐፍ ምርቃት ጥሪ የተደረገላቸው ተጋባዥ እንግዶች በተገኙበት ይመረቃል ተብሏል።
ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የመዝናኛ ዜናዎቻችን እነዚህን ይመስላሉ። በሌላ አዳዲስ የመዝናኛ ፕሮግራሞች እስክንገናኝ ቸር ቆዩልን።